ዋቻሞ ዩኒቨርሲቲ የተለያዩ የማህበረሰብ አቀፍ አገልግሎቶችን ለአካባቢው ህብረተሰብ እየሰጠ መሆኑን አስታወቀም። ዩኒቨርሲቲው የነፃ አገልግሎቶችንና የተለያዩ ስልጠናዎችን የሚሰጥ ሲሆን የጥናትና ምርምር እንዲሁም የመሰረተ ልማት ግንባታ ስራዎችንም እየሰራ መሆኑን ተናግሯል። አብነት ታምራት።
በ2004 ዓ.ም በ575 ተማሪዎች የማስተማር ስራውን የጀመረው ዋቸሞ ዩኒቨርሲቲ በአሁኑ ሰዓት 60 ፕሮግራሞችን የከፈተ ሲሆን የተማሪዎችንም ቁጥር በብዙ እጥፍ ማሳደግ ችሏል። የዩኒቨርሲቲው ፕሬዝዳንት ዶክተር ሀብታሙ አበበ ዩኒቨርሲቲው የተለያዩ ስልጠናዎችን፣ ፕሮጀክቶችን መቅረጽ፣ በነፃ አገልግሎት መስጠትና መሰረተ ልማት የማሟላት ስራዎችን ለማህበረሰቡ እንደሚሰጥ ተናግረዋል። ንግስት እሌኒ መሐመድ ሆስፒታልን የማስተማሪያ ሆስፒታል መደረጉን የተናገሩት ዶክተር ሀብታሙ ሆስፒታሉን የማደስና ሕክምና መሳሪያዎችን የማሟላት ስራዎች ተሰርተዋል ብለዋል።
በዋቸሞ ዩኒቨርሲቲ ደረጃ ማህበረሰብ አገልግሎትን በሁለት አይነት ማየት ይቻላል። አንደኛ የመማሪያ ሆስፒታል ማን ነው የማስተማሪያ ሆስፒታል ስላለን በማስተማሪያ ሆስፒታል ላይ የሚሰሩ ስራዎች እንደ ማህበረሰብ አገልግሎት ባጀቱን በማህበረሰብ አገልግሎት የሚያዝ ስለሆነ እንደ ማህበረሰብ አገልግሎት የሚያዝ ነው። በሆስፒታል አገልግሎት ወይም የዚህ ሕክምና አገልግሎት ላይ ዋቸሞ ዩኒቨርሲቲ በዚህ 2010 11 ዓመተ ምህረት በጣም ጥሩ ለውጥ የሚያመጡ ጥሩ ለውጥ አምጥተናል ብዬ ነው የሚወስደው። ለምሳሌ ከዚህ በፊት ያልነበሩ የሕክምና አገልግሎቶች እንዲጀምሩ ተደርጓል። መሳሪያዎችም በተቻለ መጠን እንዲሟላ ተደርጓል። ለረዥም ጊዜ ለ27 ዓመት ሳይጠገን የኖረው የዩኒቨርሲቲ ማስተማሪያ የንግስት እሌኒ መሐመድ ሆስፒታል እንዲጠገን ተደርጓል። በጣም ሰፊ ግንባታዎች የተማሪዎች ማደሪያ፣ መማሪያ፣ ለቢሮ facility የሚሆኑ ግንባታዎችም እየተገነቡ ይገኛሉ።
ሌላው ዩኒቨርሲቲው በክረምት ስልጠናዎችን የሚሰጥ ሲሆን በግብርናና በ ICT መስክ የሚሰራቸው ስራዎች እንዳሉትም የዩኒቨርሲቲው ፕሬዝዳንት ተናግረዋል።
በዩኒቨርሲቲ በሌላ angle ደግሞ በስልጠና የምንሰጣቸው ሰፋፊ ስልጠናዎች አሉ። በየጊዜው ስልጠናዎችን ለመስጠት መጀመሪያ በ community ውስጥ ምን ክፍተት አለ የሚለውን ነገር ወስደን ስልጠና እንሰጣለን። ለምሳሌ በክረምት ወራት መምህራን ተሰማርቶ የ internship አገልግሎት ይሰጣሉ። ያ አገልግሎት ማለት ምንድን ነው? በእያንዳንዱ መስሪያ ቤት ችግር ያለበትን ነገር ሄዶ የእኛ መምህራን እውቀታቸውን እዛ ተጠቅሞ ያስተካክላሉ ማለት ነው። የ ICT እውቀት የሚያስፈልገውን ICT፣ የግብርና እውቀት የሚያስፈልግበት ጋር የመርዳቱን ጉዳይ፣ የማደራጃቱን ጉዳይ የግብርና እንደዚሁም የመሳሰሉት በእንደዛ አይነት አንዱ የምንሰራበት ስራ ነው ማለት ነው።
በአካባቢው የሚገኙ ትምህርት ቤቶችን የማጠናከር ስራዎች በክረምት ይከናወናሉ ብለዋል ዶክተር ሀብታሙ።
ትምህርት ቤቶችን የማጠናከር ስራ እንሰራለን። High school ኦች ላይ ለምሳሌ መምህራንን ከዚህ እየላክን በ weekend ቅዳሜና እሁድ ላይ መምህራን እየሄዱ ትምህርት ቤቶች ላይ የማጠናከሪያ ትምህርት ይሰጣሉ። በተለይ በዘንድሮ ላይኖር ይችላል የ10ኛና የ12ኛ ፕሮግራም ላይ ዘንድሮ 10ኛ ፈተና ላይኖር ይችላል ማለት ነው። በዛ ላይ የሚፈተኑ ተማሪዎችን የማብቃት ስራ ይሰራ ነበር። በዛም ጥሩ ውጤት አምጥተናል ማለት ነው። ያ ሌላው የማህበረሰብ አገልግሎት ነው። ከዛ ውጪ ማህበረሰብ ውስጥ የምንሰራቸው ስድስት ማዕከላት አሉ። የደጋ ፍራፍሬ የምናመርትበት ለምቡዳ ማዕከል፣ ከዛ ውጪ የካርቦን ሽያጭ ብለን የጀመርነው የሸንቆላ የችግኝ ማፍያ ማዕከል፣ የቡና ችግኝ ምርምር ጣቢያ ብለን የከፈትነው የሾኔ የቡና ችግኝ ምርምር ጣቢያ፣ ዱራሜ ካምፓስ ላይ እንደዚሁም farm አለን። በዋና ግቢም farm አለን። በዛ ላይ የወተት ምርት፣ የፍራፍሬ ምርት እና የቡና ችግኝ በየወቅቱ ከምርምር የተገኙትን ውጤቶች ለሰው ለማህበረሰቡ የማድረስ ስራ እንሰራለን ማለት ነው።